ሳሚቾ ቲቪን የማታውቁት አላችሁ ብዬ አላስብም። ሰሞኑን መርዝ በልቶ በገዛ ወዳጁ በገዛ ጓደኛው ቤተሰብ እየተባለ እጁን የበላ መርዝ አብልቶ እንግዲህ ፈጣሪ ከሞት ነው ያዳነው ማለት ነው። ሰላም ደህና ስጥልኝ። ውድና እየተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር የተመሰገነ ይሁን ያልኩት ዛሬ ወደ ሳሚ ጋር ጎራ ብያለሁ። ሳሚቾን የማታውቁት አላችሁ ብዬ አላስብም። ሳሚ እንግዲህ የሆነ ጊዜ ላይ interview ተደርጎ በጥርጣሬ ወንድምና እህት ናቸው፣ እጮኛሞች ወንድምና እህት ናቸው ተብሎ በጥርጣሬ በዲኤንኤ ነው እንግዲህ ተመርምሮ ነፃ፣ በጣም እየተለቃቀሱ ያለቀሱ ነበሩ። ተመርምሮ ነፃ ሆነው በደስታ እንግዲህ አሁን ልጅ ወልዶ ፍሬን የመሰለ አግኝቶ ይኖሩ ነው ማለት ነው። እና እነሱ እንግዲህ YouTuber ናቸው፣ ባልና ሚስት በራሳቸው idea ዘና ፈታ እያሉ ዝም ብሎ የሚያስቅ ነገር በቃ አላደ ዘና ህዝብን ዘና ፈታ የሚያደርግ ነገር ነው YouTube ራሱ ሲሰሩ ስለቁ የምናየው ከዘር ሃይማኖት ነፃ የሆነ ቪዲዮ ነው የሚለቁት ማለት ነው። እና እንደውም እሱ ውጭ ስራ ውሎ ሲመጣ ቤት ውስጥ ያለችው የሚስቱ እህትና የእሱ ወንድም ናቸው ዘና ፈታ ሲያደርጉ እንግዲህ በደስታ ሲኖሩ የምናውቃቸው ማለት ነው። እና በመሀል እንግዲህ የእሱ ወዳጅ የተባለ ጓደኛ የተባለ ምሳ እንብላ ተብሎ እንግዲህ ምሳ ተጋብዘሃል ተብሎ ምሳ በልቶ በወጣበት ነው እንግዲህ ይሄ ልጅ ምንድን ነው ብሎ ተጠራጥሮ ምናልባት የበላሁት መርዝ ሊሆን ይችላል ብሎ ተጠራጥሮ ወተት አዞ ጠጣ ማለት ነው። እንግዲህ ፈጣሪ እኮ ነው እዚህ ጋር ደግሞ የሚነግራችሁ። ወተት አዞ ጠጥቶ ነው እንግዲህ ነፍሱ እየተመረፈ። አንዳንዴ ወተት እኮ ያከሽፋል፣ ያ መርዙን ያከሽፋል። በእውነት ፈጣሪ ሲያዝላችሁ እና ወተት ጠጥቼ እንግዲህ ወደ ላይ ወደ ላይ ስለኝ ደረጃን ወጣሁኝ። መንገድ ላይ እንትን ደረጃ ላይ ወደቅኩኝ። የሆኑ ሰዎቹ ነበሩ ጠራርጎኝ እንግዲህ ወደ ቤት እንዲሄድ እንትን አድርጉኝ ላኩኝ። ወደ ቤት መጣሁኝ። በጣም እንትን ሆንኩ፣ ታመምኩኝ። ሐኪም ቤት ገባሁኝ። ሐኪሞቹ ጋር ሲሄድ ደግሞ መርዝ ነው ይሄ። መርዝ ብቻ ሳይሆን አይምሮህን paralyze የሚያደርግ መርዝ ነው እያበሉት። አይምሮ ተቀይሮ እንደ እብድ የምትሆን ብቻ እንድታወራ ከእንደገና አንተ እጅግ ታስሮ እንዲቀመጥ ነው ይሄ ነገር እየተደረገልኝ። ግን እግዚአብሔር አድኖሃልና ሰው ነው መርዝ ያበላል ብሎ ተናገረ ዶክተር አለ። እና ያ ነገር እሱም ተጠራጠረ፣ ማን እንዳበላ ከማን ጋር ከበላ በኋላ ይሄ ህመም እንደተነሳ ሁሉም ነገር አወቀ፣ ነገረ። እና በጣም የሚገርም ክፋት ሀገራችን ላይ ያለ ክፋት በጣም በጣም እስከ ጥግ ነው። ደግነታችንም እንደዛው ነው ማለት ነው። ስለዚህ ይሄ ልጅ ምን አስባችሁ እንደሆነ ግራ ይገባኛል። የእውነት ይሄ ልጅ አዲስ አበባ ላይ በራሱ ነው ዘና ፈታ እያለ የሚኖረው። ከእንደገናም ንብረት የለውም፣ ሀብት የለውም። ምኑ ልትወርሱ ነው? ተከራይቶ ነው የሚኖረው አይደል እንዴ? ተከራይቶ ነው የሚኖረው። ሶፋውን ቀንታችሁ ነው ወይስ ሚስቱን ቀንታችሁ ነው? እሱ ከሞተ በኋላ ሚስቱን ልትወስዱ ነው ወይስ ብቻ ምኑ እንደቀናችሁ ግራ ይገባኛል። እነሱ በራሳቸው mood ነው እኮ የሚመጡት። ዘር ሃይማኖትን አይነኩም፣ ሰውን አይነኩም። በራሳቸው mood በቃ ደስ የሚል ህዝብን ዘና ፈታ የሚያደርግ። እኔ ብዙን ጊዜ የእነሱ ጋር ገብቼ በእውነት በጣም ነው ስቅ ስቅ የሚወጣው ማለት ነው። እና የሚያደርጉት YouTube ስለቁ ራሱ ቪዲዮ ስለቁ በጣም ደስ የሚል ነገር በራሳቸው mood ነው፣ በራሳቸው የሚያስቅ ነገር ነው የሚመጡት እና በጣም ነው የምወዳቸው በዛ አጋጣሚ ማለት ነው። እና እንደዛ አይነት በራሳቸው style በዛ በራሳቸው mood የሚመጡ ሰው መወደድም አለባቸው ብዬ ነው የማስበው። ስለዚህ እንግዲህ እናንተ በአሁኑ ሰዓት ወዳጅ ነው ያላችሁት ዘመድ ነው፣ ምርጥ ጓደኛ ነው። እንግዲህ እጃችሁን የበላ ሰው ነው ህይወታችሁን የሚያጠፋባችሁ። ብቻ ሰውን እንዴት አድርገን ነው የምናምነው? እኔ ግራ የገባኝ ብቻ ይሄ ነው። ሰውን ጓደኛ እየተባለ ሰው እንዴት አድርገን ነው ማመን የምንችለው? አለኝ ጓደኛዬ ነች፣ መከታዬ ነች፣ እንግዲህ ከፈጣሪ በታች ፈጣሪ ጓደኛ ሰጥቶኛል ብላችሁ ሰፍ ብላችሁ ያ ሰው ጋር ስትግባቡ ስትቀራረቡ እንደዛ ነገር ሲፈጠርባችሁ እስኪ ምንድን ነው የሚሰማችሁ? እውነቴን ነው የምላችሁ። እኔ እዚህ ጋር ግራ ገባኛል እና በጣም ከባድ ነው። ማን ወዳጅ እንደሆነ ማን ጠላት እንደሆነ እዚህ ጋር ለይታችሁ አታውቁም። ለይታችሁ ማወቅ የምትችሉ ያኔ ጉዳት ሲደርስባችሁ ብቻና ብቻ ነው። ስለዚህ እኛ ሰውንና ያለ ሰው መኖር አንችልም። ከፈጣሪ በታች መቼም ሰው ነው አይደል እንደ ጎናችሁ ላይ የሚሆነው። ስለዚህ ማንን አምነን እንደምንኖረው ፈጣሪ ይወቀው።
በተለይ የአሁኑ ዘመን ክፋት ክፋት የመጨረሻ ክፋት ማለት ነው። ብሎ ብሎ ወደ መርዝ መጥተዋል ማለት ነው። መርዝ አምጥቶ እንግዲህ ህይወትን ማጥፋት ጀምረዋሉ። ያም መሞት እኮ ትልቅ ነገር ነው አይደል? እንደ መሞት ራሱ ሞቶ ማረፍ ራሱ ትልቅ ነገር ነው። እዚሁ ዱንያ ላይ ሆነን ምድር ላይ ሆነን መሰቃየት ቀላል አይደለም። እውነቴን ነው የምላችሁ። አንድ ሞቶ መጥፋት ትልቅ የራሱ እረፍት ነው ለራሱ ለአንድ ነፍስ ማለት ነው። ስለዚህ ቁጭ አድርጎ ማለት አይምሮ እንዲያብድና ከእንደገና paralyze ሆኖ ቤት ውስጥ እንዲቀመጥ፣ paralyze ሆኖ ቤት ውስጥ ከተቀመጠ ልትቀልቡ ነው ወይስ ያ ሰው እኔ እንጃ ይገርመኛል። ምኑ እንደሚበላ ምኑ እንደሚወርስ አላቅም። የትኛው ውርሻውን የራሱን ንብረት እንደሚወርስ ብቻ አላውቅም። እና በጣም ግራ ይገባናል ማለት ነው። አንዳንድ ስናስበው የኛ የአበሻ አስተሳሰብ ምን አይነት አሳብ ምን አይነት እኔ እንጃ። ያው እንግዲህ ይመስለኛል ከመንግስት አኳያ ይመስለኛል ይሄ ነገር እርምጃ የተወሰደ አይደለም። ያበላ ሰው መፍሩት ያ መርዝ የበላ ሰው በስነ ስርዓት ተፈልጎ በህግ መቅረብ ነበረበት። እንደዚህ ካልተደረገ በስተቀር ይሄም ነገር እየተስፋፋ ነው መጣ። እውነቴን ነው የምላችሁ። ትንሽ በተቀያየማችሁ ቁጥር፣ ትንሽ በተጣላችሁ ቁጥር ያ ሰው እንግዲህ ህይወታችሁን ለማጥፋት ነው የሚያስበው ማለት ነው። ስለዚህ አገራችን ላይ በስነ ስርዓት ያ ክፉ መጥፎ ነገር የሰራ ሰው በህግ ካልተያዘ ይሄ ነገር ይበዛል ሀገራችን ማለት ነው። ድሮም አለ አሁንም አለ። ግን ክፋታችን በዛ። እረ ፈጣሪን ፍሩ። ትንሽ ፈጣሪ የሚባለው ነገር እንኳን መፍራት የለም። እውነቴን ነው የምላችሁ እና ፈጣራችሁን ፍሩ ማለት ነው። የሰው ህይወት አታጥፉ። ምን ያደርግላቸው? በይቅርታ ይለፉ። የበደላችሁት ምናልባት ሰይጣን አሳስቷችሁ ሊሆንም ይችላል። ግን በይቅርታ እዚች ጋር እንደዛ ነገር የምታስቡት ወደ ቤተ እምነት ሂዱ። እውነቴን ነው የምላችሁ፣ ሂዱ፣ ጸልዩ፣ ደግሞ ጾሙ። እንደዛ ነገር ሰይጣን ራሳችሁ ላይ እንትን የሚያደርገውን የሚያሳስታችሁን እስኪ በጸሎት ልመለስ ይችላል እና ሰው ልጅ ላይ ክፋት አትስሩ፣ ተንኮል አትስሩ። እቺ ገንዘብ ናት አይደል? እንግዲህ አንዱ ሊኮላችሁ ነው። ይሄም ያክል ገንዘብ ይከፍልልሃለሁ፣ ያ ኬሌንስ ህይወት ካጠፋክ ይከፍላለሁ የሚባለው ነገር ይሄኔ ኖሮት ይሆናል። ይሄ ሰው እንትን የምታጥፉት ማለት ነው። የሰው ህይወት የምታጥፉት ገንዘብ ነው። በቃ ገንዘብ ማለት በአሁኑ ሰዓት እኔ እንጃ የሰው ህይወት ምን እንደሆነ በቃ አለ አይደል? እንደ ቆሻሻ ነው የምታየው ማለት ነው። ሰው መስሎ ያ ሰው አይታይም ማለት ነው። ስለዚህ ፈጣሪ ልቦና ይስጣችሁ። በጣም ያሳዝናል ማለት ነው። እና እንደዛ ነገር በጣም ከባድ ነው። እና ውድ የሀገሬ ልጆች እራሳችሁን ጠብቁ፣ ወዳጃችሁና ጠላታችሁን ለዩ። በእርግጥ መለየት አይቻልም፣ ግን አንዳንዶቻችሁ ታውቁታላችሁ፣ እንደዚሁ ማየት ትችሉበታላችሁ ማለት ነው። እኔ ደግሞ በተቃራኒው በጣም ከብት ነኝ። እውነት ለመናገር ምንም ወዳጅ ማን እንደሆነ ጠላት ማን እንደሆነ የማውቅ ሰው ነውና ፈጣሪ ይጠብቀናል። የዋህነታችንን ፈጣሪ ያያል ማለት ነው። ፈጣሪ ጠብቃችሁ በጸሎት ሁላችሁም ፈጣሪ ሆይ አንተ ጠብቀኝ ከክፉ ነገር ብላችሁ ጸልዩ ማለት ነው። ከጸሎት ውጭ ምንም ነገር የለም። ውድ የሀገሬ ልጆች የዛሬ ቪዲዮ ይሄን ይመስላል። አብራችሁን ስለቆያችሁ አመሰግናለሁ። በአዲስ ቪዲዮ እስክንገናኝ ቸሩ ሰንብቱልኝ፣ ክበሩልኝ። ጸሎት አድርጉ ለራሳችሁ። ጾም ጸሎትም ቢሆን ግቡ፣ ዱዓ አድርጉ ሁላችሁም። ሰይጣን እናንተ ላይ እንዳይቀመጥ መጥፎ ነገር በተጣላችሁ ቁጥር ክፋትን የሚያስመኝ ነገር ካለ በጸሎት አለ አይደል ሁሉም ነገር ማድረግ ትችላላችሁ ማለት ነው። ፈጣሪ ጠብቀን ሁላችን ማለት ነው። በጣም ያሳዝናል፣ ከባድ ነው። አመሰግናችኋለሁ ሁላችሁም። Bye bye።